አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሟቲካ ተከታታዮች እንዴት ናችሁ? እኔ ጋር ሁሉም ሰላም አልሐምዱሊላህ። እንግዲህ ውዶችዬ ማለት ነው እነዚህ አረመኔ ቡዳዎች የትግራይ ሰራዊቶች ማለት ነው እዩልኝ። እነዚህን ህጻናቶች ነው ይዘዋቸው የመጡት። አንጀት የሚበሉ የሚያሳዝኑ ህጻናቶች ናቸው። እነሱ ለነዚህ ያላዘኑ ለኛ በጭራሽ ያዝኑላል ብላችሁ አታስቡ ማለት ነው። እነዚህን አሁን ምስኪኖች እንግዲህ ከፊት ለፊት አድርገው የእሳት ራት አድርገው እነሱ ከኋላ ይከተላሉ ማለት ነው። ስለዚህ ሌላው ደግሞ እናንተ ጥቃቅን ዩቱበሮች፣ እናንተ ትናንሽ ዩቱበሮች እባካችሁ እባካችሁ ዝም ብላችሁ አንዱን screenshot እያደረጋችሁ እንዲህ ከሆነ እንዲተሰራ ይሄ ተፈጠረ ከሌን ያዙት ከሌን ለቀቁት አትበሉ። እንዴ ጦርነት እኮ እንዲህ እኛ ባፋችን እንደምናወራው ቀላል ነገር አይደለም። በጣም ከባድ እኮ ነው። ጦርነት ማለት ከባድ ነው። እኛ እዚህ በነጻነት እየበላን እየጠጣን ባፋችን ስናወራው ሁሉንም ነገር ቀላል እናደርገዋለን። እዛ ግን ወንድሞቻችን አፈር ደሜ እየበሉ እኮ ነው። የሚሞተው እየሞተ እኮ ነው። ይሄ ሁላ መከራ የሚያሳልፉት ማለት ነው። ማንንም አትተቹ፣ የማያገባችሁን ነገር አታውሩ፣ ተቆጠቡ። እንደው አላህ ደግሞ ለቆቦ አላህ ይድረስላቸው፣ አላህ ይሆናቸው፣ አላህ ይገድፋቸው። የእኛንም ጀግኖቻችንን አላህ በድል ይመልስልን። እነሱ ጥጋበኞች ናቸውና ጥጋባቸውን እዛው ራስ በራሳቸው ያርግላቸው። ድል ለኛ ይሁን፣ ድሉን አላህ ያሰማን ያ ረቢ ያ ረህማን ራሂሚ። እና ያተሳሳተ መረጃ ባካችሁ አትስጡ። ዝም ብላችሁ ሰበር ዜና እንዲተፈጠረ እንዲተቆረጠ አትበሉ። እኔ ብዙ እናንተ ትናንሽ ዩቱበሮች ማለት ነው አይቻለሁኝ። ዝም ብሎ ያላያችሁትን አታውሩ። ለምንድን ነው ሰው ነው የምታሸብሩት? መከታተል ያለባችሁ በቃ ትክክለኛ መረጃ የሚሰጥን ሰው ብቻ ነው መከታተል ያለባችሁ። እኔ የምከታተለው ሙሀጅሩ መሐመድን ብቻ ነው። የሌለ ወሬ አታውሩ። በህዝባችን ላይ በዜጎቻችን ላይ ነው እየቀለድን ያለ ነው ማለት ነው። እና እነዚህ አረመኔ ሰዎች እዚህ ጋር እንደምትመለከቱት ነው። ይሄ ጅል ጅል ጅላንፎ ጅላጅል ይላል ሀገሬ ሰው። እውነትም ጅል ጅላጅል ጅላንፎ። እነሱ ለእነዚህ ለህፃናቶች ያልሆኑ እንግዲህ ከ10 አመት እንደው 11 አመት 12 አመት ቢሆናቸው ነው እነዚህ ጦርነት ይገባሉ። እነሱ ምንድን ነው የሚፈልጉት? ህፃናቱን በሙሉ ጨርሰው እነሱ ስልጣን ላይ መቀመጥ ብቻ ነው። የወደፊት ትግራይ እንግዲህ ብሎ አፈሩ ድንጋዩን ይዘውት ይኖሩ እንደው አናቅም። ይሄ ነው እነሱ አላማቸው። ይሄ ስለሆነ እኛንም ይዘው ለመሞት እቅዳቸው ይሄ ነው። እኛ ግን አላህ ይጠብቅልን፣ ጀግኖቻችን አላህ ይጠብቅልን። ያ ረቢ ያ ረህማን ረሂሚ አላህ ይጠብቅልን ነው ምለው። አላህ ይጠብቅልን። እንደው በቃ ይበለን፣ ይሄ መከራ በቃ ይበለን። ኧረ በቃ ይበለን ያ አላህ። ኧረ እኛ አንችልም። አላህ ዋዬ አንተ በቃ በለን። ምስኪኖቹ የቆቦ ተወላጆች ይኸው መከራቸውን እያዩ ወጣቱ እየተገደለ እናት እየተገደለች ነው። እነዚህ በጭካኔ በአረመኔ እየገደሏቸው ነው ያሉት። ስለዚህ እኛ ደግሞ ዝም ብሎ የተሳሳተ መረጃ ይዘን እየሮጥን ያልሰማነውን ይሄ ነው ይሄ ነው አንበል። እባካችሁ ተቆጠቡ። ምን ያደርግላችኋል? Like ምን ይሰራላችኋል? ምንስ ምን ይሰራል? ገና ሰው ይመጣልናል ብዬው በውሸት ከምናገር እንደው ለምን ድብን ብሎ አይዘጋም? ለማንስ ሊጠቅም? እስቲውት ይሄ ሁላ ጀግና እኮ ማለት ነው ሀገር ጠባቂ እኮ ነው። ሀገር ጠባቂ ነው የምትመለከቷቸው በሙሉ ሀገራቸውን ለመጠበቅ ነው። እና እባካችሁ እባካችሁ እኔ የምላችሁ እባካችሁ የተሳሳተ መረጃ አታቅርቡ፣ አታቅርቡ። እኔ እየተከታተልኳችሁ ነው። አንድ ሰው ሰበር ዜና አሁን ትናንትና ቆቦ ተለቀቀ እንዲህ አለ። ከዛ ሁሉም screenshot እያደረገ አይተናል። እኛ አላየንም። እኛ ያለነው እዚህ ነው፣ አላየንም። ስለዚህ እባካችሁ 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 የተሳሳተ መረጃ ከመስጠት እንቆጠብ። እስቲ ወገኖቻችን እኮ እሳት ላይ ናቸው። የቆቦ ህዝብ እኮ እሳት ላይ ነው። አሁን እኮ እሳት ላይ ነው። አምና የሁላ እሳት ወርዶባቸው ድጋሚ ደግሞ ዛሬ እሳት ላይ ናቸው ያሉት ማለት ነው። እና በእነሱ አንቀለድባቸው። ሰከን ብለን ነገሮችን ለማየት እንሞክር። ያ ረብ ያ አላህ ዱአ እናርግ፣ እስቲ ዱአ እናርግ። ወገኖቻችን እየተሰቃዩ ነው።
ወገኖቻችን እየሞቱብን ነው። ወንድሞቻችን እየሞቱ ነው። አምና የሞቱ።